መተቃቀፍ በደንብ ነው ሰላማችን ማሳየት ያለባቸው።
እሺ ውድና የተከበራችሁ የቤት ሚዲያ ቤተሰቦች እንዴት ናችሁልኝ? ሁሉ መልካም፣ ሁሉ ሰላም ነው። ሰላማችሁ በክርስቶስ ብዝት ትርፍ ይበልልኝ በያላችሁበት። እርቅን የሚጠላ ማንም አለ ብዬ አላስብም። በጣም ደስ ብሎኛል በመታረቃቸው። ጥላቻን ከመያዝ እኔ አሁን ከእነሱ ሁላችንም ተምረናል ብዬ ተስፋ አረጋለሁ። ውስጣችን ላይ ጥላቻን በያዝን ቁጥር የሆነ በራሳችን ላይ የምናመጣው ነገር አለ እና ይቅርታ ማለት ሁሌም አሸናፊ ነው። ይቅር ባይ ልብ ሲኖረን ጥሩ ነው፣ ለራሳችንም ህይወት ፈውስ ነው እና ይቅርታ ሁልጊዜም መልካም ነው። ይቅር ስንል ይቅር እንባባላለን፣ ህይወታችንም ደግሞ የሰመረ ይሆናል እና ጥላቻ ደግሞ እውነት ነው። እውነት የትላንትን ነገር ማሰብ ፍቅር ብለዋለች እና የትላንትን ነገር እያሰብን ዛሬ ላይ ጥላቻን ግን ሰንቀን የምንጓዝ ከሆነ የዛሬ ስኬታችንን የዛሬ ለውጣችንን ይገለዋል ማለት ነው። እና እውነት እርቅ በጣም ትልቅ ሰላም አለው እና የእውነት እርቅ ይሻላል። እና ብዙዎቻችሁ አስተያየት ሰጥታችኋል አይቻለሁ። በ comment ም ራስ ወዳድ ነሽ ሩታ፣ ትላንት ላይ እነሱ ማስታረቅ ሲገባሽ ዛሬ ላይ ሁለቱ እንደዚህ ከሆኑ በኋላ ምናምን በሚለው እኔም ተሰምቶኛል። በእርግጥ ለምን ያው ቪዲዮቸውን በፊት ታይ ነበር እና የተጣላ ፍቅረኛሞች አይገናኙም ማለት አይደለም። የሰው ልጅ እኮ ከ10 ዓመት በኋላም ተመልሶ ይገናኛል። እና የመጀመሪያ ቪዲዮቸውን ትከታተላለች እና ክፍተት ግን አንዳንዴ ደግሞ የሰውን ልጅ ክፍተት ጠብቀን ጣልቃ ደግሞ ባንገባ ጥሩ ነው። እንደራሴ እርቁም ሰላም ነው፣ ግን ክፍተት ባንጠብቅ። ለምን ከዚህ በፊት ቪዲዮቸውን ስለምትከታተል ስለምታይ አሁን ላይ ጥሩ ነገር ብታረግም በፊት ላይ ምን ቪዲዮቸውን ትከታተላለች፣ ግን ጣልቃ መግባት የለባትም ነበረ። ለምን የተጣላ ሁሉ እኮ ፍቅረኛ ተለያየ ማለት አይደለም። ዛሬ ላይ ቢጣላ ነገ ላይ ይገናኛል። ተጣሉ ብለንም የሰው ልጅን ክፍተት ፈልገን ባንገባ መልካም ነው። ለምን ያ ሰው ብዙ ታሪክ አለው፣ ብዙ ፍቅር አለው። የተጣላ ሁሉ ይለያያል እንዴ? አይለያይም። እና ነገ መገናኘት አለ። መጣላት እኮ ለሰው ልጅ መጨረሻው አይደለም። እና አንዳንዴም የተጣላ ሰውን አይተን ያችን ክፍተት ተጠቅመን ጣልቃ ባንገባ እላለሁ እንደራሴ ማለት ነው። አሁን ላይ ያደረገችው ነገር ጥሩ ቢሆንም ትላንት ላይ ግን ያው አፍቅራው ምናምን ሊሆን ይችላል አላቅም። ግን ሁለቱም በምታይ ሰዓት መጀመሪያ ፍቅረኛ ምናምን የሌለው ሰው ቢሆን okay ምንም ችግር የለውም። ግን ፍቅረኛ አለው፣ ፍቅረኛውም ፍቅር ናት። ስለዚህ ይህን እያወቀች ያው እዛ ቪዲዮ ላይ መጣላታቸው ብቻ ስለታወቀ አፍቅሬሃለሁ ብላ ጣልቃ መግባቷ ይሄ እኔ ተገቢ መስሎ አይታየኝም፣ እኔ እንደራሴ ማለት ነው። በእርግጥ ይሄ መልካም ነው፣ ይሄ ትልቅ ነገር ነው ያደረገችው፣ እዚህ ጋር ደግፋታለሁ። ግን አንዳንዴም ሰው ተጣላ ብለን የተጣላ ሁሉ በዛው ተለያይቶ ይቀራል ማለት አይደለም። ልክ አሁን እንደነማማ ጨቤ ማለት ነው። እሷ ምንድነው ያለችው? ከቤት እንዲወጣ ያረኩት ከቤት እኔ ዞር ያልኩት እንዲማር ነው። ሁለታችን እኔ ሳልኖር ህይወት እንዴት እንደሆነ እንዲማርልኝ ፈልጌ ነው አለች። እሱ ግን ሌላ ህይወት ምናምን ለምዶ ነው አሁን ላይ ቤቷ፣ ትዳሯ፣ እሷ ብዙ ዋጋ ስትከፍል ብዙ ይቅርታ ስትል እንደዚህ የሴቶች ክብር እስከሚነካ ድረስ እንደዚህ ስትጎዳ አልመለስም አለ። አያችሁ፣ ሌላ ለምዶ ማለት ነው። እና አንዳንዴ ክፍተትም መፍጠር የራሳችን ስህተት ነው። ክፍተትም መጥፎ ነው። አንደኛው ወገን እኛ ጠንካራ ነን ብንል ከኛ ጋር ያለው ሰው ስለሱ ምንም የምናውቀው ነገር የለም። ለምን የሁለቱም ሰው ባህሪ ይለያያል እና እሱ እንደራሱ አመለካከት ሴቷም ወንዷም ልትሆን ትችላለች፣ ወደ ሌላ ሰው ሊሄድ ይችላል ማለት ነው። እና ሲቀጥል ደግሞ ክፍተት ባንፈጥር መልካም ነው። በህይወታችን ውስጥ ክፍተት ባንፈጥር መልካም ነው ባይ ነኝ። ክፍተት ባንፈጥር፣ ፍቅር ውስጥ ክፍተት ባንፈጥር፣ ይማራል ብሎ የሰው ልጅ መልቀቅ ይሄ አግባብ አይደለም፣ ዘበት ነው። በዛን ሰዓት ክፍተታችን እየጨመረ ነው የሚሄደው። ለዛ ለእንደዚህ አይነት ነገርም የህይወት አጋራችንን አብሮን የሚሆነውን ሰው ደግሞ አሳልፈን ባንሰጥ መልካም ነው። አግባብ አይደለም። Take care, take care ነው የምለው እንደዚህ ለምታደርጉ እህት ወንድሞች ማለት ነው።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ፣ እኔ ሰላም ስለሚገባኝ ነው። እኔ እንቅልፍ ያስፈልገኛል። እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ለዛ ነው መጽሐፌም ላይ አስቀምጬዋለሁ። ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደ መጠበቅ ያለ ሞኝነት ነው። ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም።
እና ቤተሰብ ይቅርታ ሁሌም አስፈላጊ ነው። እግዚአብሔር ይቅር ባይ ልብ ይስጠን፣ አንድ ያድርገን። የእውነት ነው ምላችሁ ይቅርታ በሆዳችሁ ይዛችሁ የምትራመዱ የምትጓዙ ሰዎች እህት ወንድሞች ካላችሁ ሁላችሁም ይቅር እንድትባባሉ ይሄ ቪዲዮ ራሱ ለእናንተ ለሁላችሁም ምስክር ይሆናችኋል ብዬ ተስፋ አረጋለሁ። የቤት ሚዲያ ቤተሰቦች ደግሞ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ነባሮች ደግሞ share፣ like፣ comment እያደረጋችሁ ስለምታበረታቱኝ እጅግ አርግቼ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ የደውል ምልክቷን በመጫን እንግዲህ subscribe እንድታደርጉኝ በትህትና ጠይቃለሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔር አምላክ ደግሞ ኢትዮጵያ ሀገራችንን ሰላም ያደርግልን። ከምንም በላይ የሚቀድመው ሰላም ነውና በህይወታችን ላይ እግዚአብሔር ሀገራችንን ሰላም ያድርግልን። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ bye bye።